አባወራ ግቢ ይዘን ነው ይህን ሰርቶ ማሳያ የሰራ ነው።
እኛ በቃ ባለማወቅ ዝም ብለን ምንንም ነገር በቃ የምንጠነቀቀው ነገር የለም ነበር።
አንድ መንደር ከቤት ውስጥ ነጻ ወሊድ ነጻ አድርገናል።
ጫካ ሲወልዱ የነበሩ እናቶች በአሁኑ ሰዓት ላይ ተቋም ላይ መጥተው የመውለዱ trend ከወትሮ በጣም እየተሻሻለ የመጣበት ሂደት አለ።
በማንጎና በተለያዩ ውድ ማዕድናቶቿ አብዝታ ትታወቃለች። በልዩ ልዩ ባህላዊና ተፈጥሯዊ ጸጋዎቿም የበለጸገች ናት። አሁን አሁን ደግሞ የህዳሴው ግድብ ግርማ ሞገስ ሆኗታል። ቤኒሻንጉል በርታ፣ ጉምዝ፣ ሽናሻ፣ ማኦ፣ ኮሞ፣ ኦሮሞ፣ አማራና ሌሎች ብሔረሰቦችም በፍቅር ይኖሩባታል። 3 ዞኖችና 19 ወረዳዎች ያሏት ቤኒሻንጉል 50 ሺህ ስኩዌር ኪሎ ሜትር በሚጠጋው የተንጣለለ መልክዓ ምድሯ ላይ የሚኖሩ ህዝቦቿ ጤናቸው ተጠብቆ አምራች የሆኑ ዘንድ ወገቧን ታጥቃ መስራት ከጀመረች ሰነባበተች።
መከላከልን መሰረት ያደረገ የጤና ፖሊሲ ተቀርጾ ማህበረሰቡ የራሱን ጤና በራሱ ማበልጸግ እንዲችልና በሽታን መከላከል እንዲችል በተለይ የጤና ኤክስቴንሽን መርሃ ግብር ተቀርጾ በሁሉም ማዕከላት or በሁሉም ቀበሌዎች ማለት ነው የጤና ኤክስቴንሽን ሰራተኞችን ቀጥረን በአሁኑ ሰዓት ላይ ህዝቡን ያገለግሉ ያሉበት ሂደት ነው ያለ። በርካታ ጤና ኬላዎች ምናልባት በዚህ ከ2003 ጀምሮ ከዛ በፊት ከሰራናቸው እጥፍ በሚባል መልኩ የጤና ኬላዎችን በማዕከላት ልንሰራ ችለናል። ህዝቡን አገልግሎት የመስጠቱ trend ከድሮ በተሻለ አሁን ያለበት ሂደት ነው ያለው።
መከላከልን መሰረት ባደረገው የጤና ፖሊሲ አማካኝነት እየተተገበሩ ያሉ ፕሮግራሞች በክልሉ ፍሬያቸው መታየት ጀምሯል። ቀድሞ መከላከል እየተቻለ በግንዛቤ እጥረት ምክንያት ይከሰቱ የነበሩ የጤና ችግሮች የራሱን ጤና ማምረት የሚችል ማህበረሰብ መፈጠር በመጀመሩ ምክንያት በእጅጉ ቀንሷል። ዛሬ በቤኒሻንጉል በአይነ ምድር ከተበከሉ ከባቢዎች ነፃ የሆኑ ቀበሌዎች ተፈጥረዋል። ትላንት እናቶች ለብቻቸው በጫካ ውስጥ እንዲወልዱ ይደረግበት የነበረው ጎጂ ልማዳዊ ድርጊት በክልሉ መንግስት፣ በክልሉ ጤና ቢሮና እስከ ጤና ኬላ ባሉ ተዋረዶች የሚገኙ አካላት በወሰዱት ቁርጠኛ አቋምና ያልተቋረጠ ጥረት ዛሬ ፍጹም ተለውጧል። ዛሬ ሁሉም እናቶች በጤና ተቋማት የሚወልዱባቸው ቀበሌዎችና ወረዳዎች ተበራክተዋል።
ህጻናት ሞት ጋር ተያይዞ ያሉ ነገሮች፣ ከእናቶች ሞት ጋር ተያይዞ ያሉ ነገሮች፣ ከጎጂ ልማዳዊ ድርጊቶች ጋር ተያይዞ በርከት ያሉ ችግሮች የነበሩበት ሂደት ነው በዛን ሰዓት ላይ ያለ። ስለዚህ ጫካ መውለድ ድረስ ነው የነበሩ ችግሮች የነበሩና ያ ላይ የክልሉ መንግስትና ጤና ጥበቃ ቢሮ በጋራ በቁርጠኝነት ህዝብ ውስጥ ገብቶ ህዝቡን የስራው ባለቤት አድርጎ ከፍተኛ ትግል ሲደረግ የነበረበትና ያ ጎጂ ልማድ ባህል በአሁን ሰዓት ላይ almost ቀረ ወደምንልበት ደረጃ መጥቶ ጫካ ሲወልዱ የነበሩ እናቶች በአሁን ሰዓት ላይ ተቋም ላይ መጥቶ የመውለዱ trend ከወትሮ በጣም እየተሻሻለ የመጣበት ሂደት አለ።
ኦሞሻና ወንበራ ወረዳዎች በቤኒሻንጉል ጉሙዝ ክልል ከሚገኙ 19 ወረዳዎች መካከል ለአብነት ይጠቀሳሉ። በእነዚህ ወረዳዎች የሚገኙ አብዛኞቹ ቀበሌዎች አካባቢያቸውን በአይነ ምድር ከመበከል ነፃ ያደረጉ ናቸው። በእነዚህ ቀበሌዎች የሚገኙ እናቶች ሙሉ በሙሉ በጤና ተቋማት የወሊድ አገልግሎት የሚያገኙ ሆነዋል። በእነዚህ ሁለት ትልልቅ ተግባራት የእናቶችና ህጻናት ጤና መሻሻል መቻሉን የወረዳዎቹ ኃላፊዎች ይናገራሉ።
የጀመረው ስራዎች catchment area ነው የጀመረው። ጤና ጣቢያ ስራ አሉ። አምስት ቀበሌ ቅድም እንዳልኩ አምስት ቀበሌ ነው ያለ። ከአምስት ቀበሌ ውስጥ አራቱ open defecation free አድርገን ማለት ይቻላል። እሱ ተረጋግጧል። Verification ተደርጎ ሁሉም ተረጋግጧል። እንደገና በሳ ስር እንደገና በሳ ጤና ጣቢያ ስር ካሉ አምስት ቀበሌዎች እንደገና home delivery ከአራቱ ቀበሌ አድርገናል።
80% የሚሆኑት community ያችን ውስጥ ያሉ ተላላፊ በሽታዎች ናቸው፣ በቀላሉ እኛ መከላከል የምንችላቸው። ስለዚህ በትልቁ ይሄን መከላከል የምንችለው ደግሞ ህብረተሰቡ ያንዳንዱ አባወራ የራሱን ሽንት ቤት ቆፍሮ መጠቀም ሲችል ነው ማለት ነው። ሽንት ቤት መጠቀም ብቻ ሳይሆን ሽንት ቤቱ አካባቢ ያሉትን ሙሉ በሙሉ criteria ዎች አሟልቶ መጠቀም አለበት። ስለዚህ እሱ ላይ የጤና ልማት ሰራዊቱን በመጠቀም ሁሉም የቀበሌዎቻችን ውስጥ የሚሆኑ ያሉት አባወራዎች ሽንት ቤት እንዲኖራቸው ተደርጓል።
በእነዚህ ወረዳዎች የሚገኙ የጤና ኤክስቴንሽን ባለሙያዎች ዳገት ቁልቁለት ሳይበግራቸው በእያንዳንዱ መንደር በመገኘት በ1 ለ5 አደረጃጀት ለሚገኙ እማወራዎች ትምህርት ይሰጣሉ። ወይዘሮ አሚና ሳዲጋ የኦሞሻ ወረዳ የዋሹራ ቀበሌ የጤና ኤክስቴንሽን ባለሙያ ነች። በማለዳ ነው ወደ መንደሩ በመዝለቅ የመደበኛ ስራዋን የምትጀምረው።
ወይዘሮ ከኒና የጤና ኤክስቴንሽን ሰራተኛዋ ያስተማረቻትን ቁም ነገሮች በመቀበል ሳትውል ሳታድር በቤቷ ውስጥ መተግበር ጀምራለች። የቤቷን ቁሳቁሶች በማጽዳት በአይነት በአይነት ለይታ ታኖራለች። ከመኖሪያ ቤት አቅራቢያ የመጸዳጃ ቤት በመስራቷ ቤተሰቦቿ እንዲጠቀሙበት አድርጋለች። ይህም በመሆኑ ዛሬ ቤተሰቦቿን በተለይ ልጆቿን ከተቅማጥና ሌሎች በሽታዎች መጠበቋን ትናገራለች። ለዚህም የጤና ባለሙያ ምክርና እገዛ እንዲሁም በ1 ለ5 አደረጃጀት አብረዋት ካሉት ጎረቤቶቿ ጋር የምታደርገው ውይይት እንደረዳት ትመሰክራለች።
የጤና ኤክስቴንሽን ሰራተኛዋ ሁልጊዜ እየመጣች ትምህርት ትሰጠናለች። እኛም እርስ በርሳችን እንወያያለን። ከፍተኛ ጥቅም አግኝተናል። በእኛ መንደር በሜዳ የሚጸዳዳ የለም። ሁሉም መጸዳጃ ቤት ሰርቷል። በየመንገዱ ዳርም ለእንግዳ የሚሆን መጸዳጃ ሰርተናል። በመካከላችን ያረገዘች ሴት ካለች የጤና ኤክስቴንሽን ሰራተኛዋ እንድትከታተላትና ጤና ጣቢያ ሄዳ የሐኪም ድጋፍ እንድታገኝ እናደርጋለን። የመውለጃ ጊዜዋም ከደረሰም አምቡላንስ አስጠርተን ወደ ጤና ጣቢያ እንድትሄድ እናግዛለን። ገንዘብ በማዋጣትም ገንፎና ቡና እናዘጋጃለን። አሁን በእኛ አካባቢ ቤት የምትወልድ እናት የለችም።
ወይዘሮ ንብረት አሊ የወንበራ ወረዳ ነዋሪ ናቸው። በመንደራቸው የ1 ለ5 ሰብሳቢና ሞዴል እማወራ ናቸው። ባለፉት ጊዜያት ባለማወቅ በቀላሉ መከላከል በሚቻሉ በሽታዎች ሲጠቁ መኖራቸው በእጅጉ ያስቆጫቸዋል። ይሁንና አሁን ባገኙት ትምህርት የራሳቸውን ቤተሰብ ጤና ከመጠበቅ ባሻገር በ1 ለ5 አደረጃጀት ለሚገኙ እማወራዎች ልምዳቸውን ያካፍላሉ። አሁን በጤናቸው ዙሪያ ስላገኙት መሻሻል አጫውተውናል።
እኛ በቃ ባለማወቅ ዝም ብለን ምኑንም ነገር በቃ የምንጠነቀቀው ነገር የለን ነበር። አሁን ግና ጤና ኤክስቴንሽኖች ከተመደቡልን ሰፈራችን እየመጡ እያስተማሩን ከነሱ ብዙ ትምህርቶችን እየወሰድን በሽንት ቤት በኩል የምንበከለውን ሽንት ቤታችን አጠናቀቅነ። ከዚያ የሚመጣብን በሽታ በሽንት ቤቶችን በእንክብካቤ መያዝ እንጠነቀቃለን። በንጹህ ውሃም ሆነ በምግብ የምንበከለውን ነገር ከነሱ ትምህርቶችን እየወሰድኩ የሚያስፈልገኝን የአቅሜን ያህል ጤናዬን እጠብቃለሁ።
ወይዘሪት ብዙነሽ አበራ በወንበራ ወረዳ የደብረ ዘይት ጤና ኬላ ባለሙያ ነች። ለእነ ወይዘሮ ንብረት 1 ለ5 አደረጃጀት የምታደርግላቸውን ድጋፍና ያመጡትን ለውጥ እንዴት ትናገራለች።
ለምሳሌ አሁን አንድ እናት እንዳረገዘችው እኛ ላናቅ እንችላለን። ቢያንስ አሁን ከ5 ወር በኋላ ሊሆን ይችላል ወደኛ የምትመጣው። ያቺ እናት ግን እንዳረገዘች ቶሎ ያቺ 1 ለ5 መሪዋ ልትገነዘብ ወይም ደግሞ ልትነግራት ስለምችል እሷ ስሟን ወደኛ ታመጣለች። እኛ ደግሞ ወደኛ መጣ follow up እንድታደርግና በመጨረሻ ሰዓት ጤና ጣቢያ እንድትወልድ እናደርጋታለን።
በየወረዳዎቹ የሚገኙ የጤና ኤክስቴንሽን ሰራተኞች የህብረተሰቡ ጤና በሙሉ እንዲጠበቅና የራሱን ጤና ማምረት የሚችል ማህበረሰብ እንዲፈጠር ለተጣለባቸው ተልዕኮ በትጋት ይሰራሉ።
የጤና ኬላ ላይ የምንሰራ ለእናቶች የቤተሰብ ምጣኔ እንሰጣለን። እንደገና ደግሞ የእናቶች ውይይት እናደርጋለን። ወሊድ አገልግሎት እንሰጣለን።
እንደ አንድ አባወራ ግቢ ይዘን ነው ይሄን ሰርቶ ማሳያ የሰራ ነው። አሁን ከሰርቶ ማሳያ ሽንት ቤቱን የሰራ ነው። አሁን ለምሳሌ 1 ለ5ቶችን ትምህርት ስንሰጣቸው ወደዚህ መጥቶ ይሄን ሁሉ አይቶ ለህብረተሰቡ ሂደው ግንዛቤ እንዲሰጡና ትምህርት እንዲሰጡ ነው ይሄን ሁሉ ሰርተን ሰርቶ ማሳያውን የሰራ ነው ማለት ነው።
በእርግጥ በኦሞሻም ሆነ በወንበራ ወረዳዎች ጤናውን ማምረት የሚችል ማህበረሰብ ለመፍጠር እንዲቻል እየተከናወነ ያለው ተግባር ከጊዜ ወደ ጊዜ መሻሻል አሳይቷል። የእናቶችና የህፃናት ጤናን ማሻሻልና የሞት መጠንንም መቀነስ ዋና ግብ አድርገው እየሰሩ ያሉት እነዚህ የወረዳ መስተዳድሮች በተለይ የሴቶችን የልማት ቡድኖች በመጠቀም እንዲሁም ባለድርሻ አካላትን በማሳተፍ የህብረተሰቡን ግንዛቤ ማሳደጋቸው ነው ለውጤት ያበቃቸው።
መጀመሪያ በርካታ ግንዛቤ ችግሮች ነበሩ። ከዛ በኋላ አንድ መንደር ከቤት ውስጥ ነፃ ወሊድ ነፃ አድርገናል። ከዛ እሱ ነው ወደ ሌላ ቀበሌዎች scale up እያደረግን ያለ ነው።
እነዚህ ጤና ኤክስቴንሽኖች በተደራጁ የጤና ልማት ሰራዊት አማካኝነት ያሉት ነፍሰ ጡር እናቶችን መረጃ በመያዝ እነሱ ጋር ወራዊ የነፍሰ ጡር እናቶች ውይይት ያደርጋሉ። በዚህ ውይይት እናቶች ጋር በርከት ያሉ አጀንዳዎች የተነሱ በጤና ኤክስቴንሽኖች ወረዳ ላይ በሚሄዱ ደጋፊ ኃይሎች በኩል ውይይት ይደረጋል። በዚህ ውይይት እናቶች ጋር ያሉ ማነቆች የመለየቱ ስራ ይሰራል ማለት ነው።
የጤና ኤክስቴንሽን ሰራተኞች ለወራት ሲከታተሏቸው የነበሩትን እርጉዝ እናቶች መውለጃቸው ሲቃረብ ወደ ጤና ጣቢያ የመላክ ተግባር አንዱ ኃላፊነታቸው ሆኖ ይገኛል። በጤና ጣቢያ ለወላድ እናቶች ማቆያ በማሰናዳትና ቤታቸው ሊያገኙት የሚችሉትን እንክብካቤ በማሟላት ከሚደረግላቸው እንክብካቤ ባሻገር በሰለጠነ ባለሙያ የሕክምና ክትትል ይደረግላቸዋል። ይህም የህብረተሰቡን ባህል በመጠበቅ እናቶች ቤት እንዳይወልዱ እየደገፈ ይገኛል።
1 ለ5 ላይ ብዙ ትምህርት ወስጃለሁ። ከሱ የመውለድ፣ የጤና፣ የብዙ ነገር ወስጃለሁ።
እኛ ወረዳ እዚህ አካባቢ ቤቷ የወለደች እናት ትኩስ ነገር ወዲያው እንደወለደች ቤቷ ጋር ይሰጣታል። የገንፎ ስነ ስርዓት አለ። ቤቷ የምትወልድ ከሆነ እልል ተብሎ እዛ አካባቢ ያለው ሰው ወሊዷን ያከብርላታል። በዚህ የተነሳ ወደ ጤና ተቋም የምንመጣ ከሆነ 6 ሰዓት ቆይተን ምንም አይነት ይሄ ፕሮግራም ስለሚቀርብን አንመጣም የሚል አንድ ማነቆ ለየጤና ልማት ነው። እሱን ያው ከሚመለከተው አካል ጋር በመሆን የገንፎ ፕሮግራም 2005 ጀምረናል። እንግዲህ ወረዳውም በገንፎ ፕሮግራሙ መጀመር የራሱን አስተዋጽኦ ነበረው በጀት ከመመደብ ረገድ።
በጤና ኬላዎችና በጤና ጣቢያዎች መካከል የተፈጠረው ጠንካራ ትስስር በየወረዳዎቹ ለተመዘገበው ውጤት እንደ ምክንያት የሚጠቀስ ነው። የወረዳዎቹ መስተዳድሮችም ለዚህ ትስስር መፈጠር የቅርብ ክትትልና ድጋፍ ያደርጋሉ።
መጀመሪያ ጤና ጣቢያ ጤና ኬላ ትስስር በሚለው አሰራር መሰረት እነዚህን ታች ወርዶ የሚደግፉ ባለሙያዎች አምስት ቀበሌ በአንድ ጤና ጣቢያ ስር ይገኛሉ። እነዛን ቀበሌዎች በደንብ በመስራት እነዚህ ስራዎች ውጤታማ አድርገን
እነዚህን ቀበሌዎች ላይ የሚኖሩ ህብረተሰቦች ከተላላፊ በሽታዎች ነጻ ለመሆንና አንድም እናት ቤት ወሊድ መውለድ የለባትም በሚል ሰፊ ስራዎች ተሰርተዋል። ቋሚ የሆኑ ሱፐርቫይዘሮች አሉ። ለጤና ኬላ ላሉ ጤና ኤክስቴንሽኖች እገዛ የሚያደርጉ በየሳምንቱ እየሄዱ ያግዛሉ። እንዲሁም በ mass ወደ 9 7 ባለሙያ በ mass ይዘን እየሄድን ወጥነት ያለው እገዛ እናደርጋለን። ከዚህ በተጨማሪ ወርሃዊ የሆነ የእናቶች ፓናል ውይይት አለ። ወርሃዊ ውይይት፣ በዛ ወርሃዊ ውይይት የጤና ጣቢያ ባለሙያዎች እዛው በመገኘት በእናቶች ላይ ሊያመጣው የሚችል የሞት አደጋ፣ የህፃናት መታፈን የመሳሰሉትን በሙሉ እውቀት የታገዘ ትምህርት ከጤና ኤክስቴንሽኖች ጋር በመሆን ትምህርት ይሰጣሉ ለእናቶች።
በኦሞሻና በወንበራ ወረዳዎች የተመለከትነው ጤናማ ማህበረሰብ የመፍጠር ሂደት ለአብነት አተኮርንበት እንጂ በሌሎችም ወረዳዎች ጠንካራ የጤና ልማት ሰራዊት በመገንባት ውጤቶች እየተመዘገቡ ነው። ይህን አስመልክቶ የክልሉ ጤና ቢሮ ኃላፊ አቶ ሀብታሙ በሚገልጹት ሀሳብ ይህን ዝግጅት እናጠናቀቃለን።
በርከት ያሉ ቀበሌዎች still ከቤት ከመውለድ ነፃ የሆኑበት አጋጣሚዎች የተፈጠሩ ያሉበት ሂደት አለ። እዚህ በቅርቡ ሆሞሻ አካባቢ ላይ ማንሳት እንችላለን። ባምባሲ አለ። ሌሎች ወረዳዎች ጋም ቁጥራቸው ይነስ እንጂ በርከት ያሉ ቀበሌዎች በዛ መልኩ አሁን እየሄዱ ያሉበትና ህዝቡም የራሱን ጤና ለመጠበቅ የራሱን አስተዋጽኦ በከፍተኛ ደረጃ እየተጫወተ ያለበት ሂደቶች አሁን እየተፈጠሩ ያሉበት ነገር ነው ያለው።